ጋር ግንኙነት ስታረግ እና በተለይ በተለይ አሉ፣ በተለይ መጀመሪያ ያገባሃት ሴት ስትጀምር ብስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا ብስሚላህ ብለህ ጅማዕ ታደርጋለህ። እሺ፣ ከዛ በኋላ ሸይጣን አርቅልን ነው የምትለው አይደለም? እዛ ሌሊት ልጅ ከተረገዘ የተባረከ ልጅና ሸይጣን የማይቀርበው ልጅ ይሆናል። ሱብሓነላህ አልዓዚም። ይህችን ብስሚላህ በማለት አው ግን ማን ነው የሚለው? አንድ ካሴት አለኝ እኔ፣ የትዳር ህይወት በእስላም ቤተሰብ የሚባለው፣ አራት ካሴት 6 ሰዓት ነው እና ብዙ እናገራለሁ እዛ። አሁን ከተናገርኩት አንዱ ይህ ነው። ግንኙነት ስታደርግ ከሚስትህ ብስሚላህ اللهم جنبنا الشيطان ብለህ ጀምር እላለሁ። ይህ ሱና ነው አልኩት። ይህን ካሴት አንዲት ሶስት አራት ሴቶች ሆነው ይሰሙት ነበር አለኝ። አንዱ ነው የሚነግረኝ። ጨዋሽ ሴትዋ፣ ኧረ ሼክ እብራሂም ደግሞ ማን እዛ ደርሶ ነው፣ መቼ ነው ምናምን ብላ፣ ለዛ ደግሞ ጊዜ ተሰጥቶት ነው ብስሚላህ ብስሚላህ የሚለው፣ እዛ ጊዜማ ጭንቅላትህ የለም ብላ አሳቀችን ትላለች። እንዴ ምንድን ነው ብስሚላህ ማለት እኮ የሚከለከል? ከዛ በኋላ ተዘፈቅ፣ እንደፈለክ ግባ። ላኪን መጀመሪያ ብስሚላህ اللهم جنبنا الشيطان፣ يعني ሸይጣን አርቅልን፣ وجنب الشيطان مما رزقتنا፣ ደሞ አሁን የሚረገዘው ልጅ ደግሞ ሸይጣን አርቅለት ብለህ ብስሚላህ ትላለህ። ስለዚህ በምግብ፣ በመጠጥ፣ በማንኛውም ጥሩ ስራ የምትሰራው ብስሚላህ ብለህ ከጀመርክ እውነት ነው አላህ በረካ ይሰጠዋል።